ለሌይላ ኑርሰቦ የተሰበሰበው 60 ሚሊዮን ብር የት ደረሰ?
ወዳጆቼ፣ የምር ወዳጆች የሆናችሁ የፋሲካ ዩቲዩብን account ሁላችሁም ሪፖርት አድርጋችሁ አቃጥሉት። ይህንን አድርጉ። በቃ ይሄ ነው። ሰው በማጭበርበር፣ ሰው ስም በማጥፋት የሰው
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ድንግል ማርያም የተመሰገነችውን። ውዶችዬ፣ እኔ በጣም ደህና ነኝ። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። ውዶችዬ፣ እኔ እንኳን ለማታውቁኝ መሰረት እባላለሁ። ዩቲዩብ like፣ share፣ subscribe እያደረጋችሁ ደግሞ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። ዛሬ እንኳን የመጣሁት ያው አይቅርብኝ ታውቃላችሁ፣ አይቅርብኝ እኔ አስተያየት ልሰጥ ነው የመጣሁት እና ባለፈው ፋሲካ በተናገረችው ነገር ላይ ብዙ ሰው ተንጫጫ። ያልተንጫጫ ሰው ማን አለ ብላችሁ ነው እንዴ? በአንድ ሰከንድ እኮ ሁሉንም አንድ ላይ አርበተበተቻቸው እንዴ! እና ፋሲካ የተናገረችውን ነገር ያው እንደሰማችሁት ነው። እና ላይላ 60 ሚሊዮን ብር ተሰብስቦላታል። ያ 60 ሚሊዮን ብር የት እንደገባ ለማወቅ በዛውም ደግሞ ላይላ ምን ላይ እንደደረሰች ዋናው አጀንዳው ነጥቡ ትልቁ ጉዳይ ስለ ላይላ ጉዳይ ነው። ላይላ ለምን ሀገር ቤት አገባም ትገባለች ከተባለ አመት already በጣም ረጅም ጊዜ ሆኗል እና ከባድ ነው እውነት። ላይላ 13 አመት በእስር ቤት፣ እስር ቤትን እንግዲህ በዛ ላይ የሀገር ቤት እስር ቤት የስደት ማለት ነው። የስደትን የሰማው እንኳን ያየው ይቅርና የሰማው ራሱ ይዘገንናል። እና እሷ ማለት የፈለገችው ፋሲካ የላይላ ጉዳይ ለምንድን ነው ዝም ጭጭ የተባለው እና ብሩም የት ደረሰ ለማለት ነው። እና by the way ስም አልጠራችም። አከሌ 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 ብላ ስም አልጠራችም። ስም ብጠራ ኖሮ ይሄ ሁሉ ማለት ይሄ ሁሉ መንጫጫት ይሄ ሁሉ ግርግር ቢመጣ ደስ ይላል። ግን ማንንም የማንንም ሰው ስም ከፍም የማንንም ስም ዝቅ አላደረገችም። እና አንዳንዳቾቻችን ማለት አንዳንዶቻችሁ ስራ ይዛችኋል። ምናልባት እንግዲህ ላይላ ይሄ የላይላ ጉዳይ ከተሰማ በኋላ ትትልቅ የስራ ስለያዛችሁ ያ ስራ የገንዘባችሁ ምንጭ እዛ በሱ ነው ብላችሁ አስባ ነው ብላችሁ ነው ወይስ አልገባንም እኛ። እንዴ ሰው እኮ ሰርቶ ለፍቶ ጥሮ ግሮ ነው ማለት ራሱን እንትን የሚለውና በዛ መንገድ እንዴት አያችሁት? እኔ ገረመኝ ነገር። በዛ ላይ ደግሞ ፋሲካ ያለችው ብሩ የት እንደደረሰና ላይላ መቼ እንደምትወጣ ነው። በነገራችን ላይ እኔ ደስ ብሎኛል። ማለት እሷም ጎበዝ ነች። ጥፋተኛ ከሆነ አማርኛ ያው ሰው እንደተረጎመው ነው። በተለይ የአማርኛ ቋንቋ አተረጓገም ሰው እንደፈለገው መተርጎም ይችላል እና ችግር ነው። አንዳንድ ጊዜ በጥሩ መንገድ ስተረጉሙት ጥሩ ይሆናል፣ በመጥፎ ስተረጉሙት መጥፎ ይሆናል እና እሷ ያለችው ቤተሰቦቻቸው የላይላ ቤተሰቦች ዝም ተደርጓል፣ ታፍኗል ያለችው ታፍኗልን እናንተ የወሰዳችሁት መንገድ ስህተት ነው፣ ይቅርታ ብላለች። ምክንያቱም ታፍኗል በሁለት መንገድ ልናይ ይችላለን። ያው ታፍኗል በስልክ እንዳትናገሩ ተብሎ የሆነ በቃ መስፈራሪያ ነገር ደርሶባቸዋል። ሁለተኛ ደግሞ ወይ በቃ በሕግ ስር ቁጥጥር ስር ውሏል ታስሯል እንደማለትም ሊሆን ይችላል። እሷ ግን ያለችው ታፍኗል፣ በቃ ማንኛውም ሰው ሲመጣ ማንኛውም ስልክ ልውውጥ እንዳታደርጉ ተብሏል ነው ያለችው። እና እኔ እንደሚመስለኝ በቃ ሰው እንደ በእውቀቱ ልክ ነው መገመት የሚችለው እና እኔ እንደዛ ነው የገመትኩት። በዛ ላይ ደግሞ ፋሲካ እንኳንም ይሄን issue አነሳሽ፣ ምክንያቱም ሌላ ምን ላይ እንደደረሰች ቢያንስ ልክ የሚሆን አይሆንም ከቤተሰቦቿ የተወሰነ ነገር ያው ከሚዲያ ትንሽ ጨረፍታም ሰምተናል። የህግ ሁኔታውን እስከሚያልቅ ድረስ ነው ትፈታለች የሚል ጭምጭምታ ሰምቻለሁ። በዛ by the way ደስ ብሎናል። ግን ደግሞ አንዳንዶቻችሁ ተነስታችሁ ለምንድን ነው አንድ ሰው ላይ ሁሉ ግር የምትሉት? ማለት እሷ መናገር የፈለገችውን ነገር ለምንድን ነው አልተረዳችኋትም ወይስ ጥፋቷ ምን አጥፍታለች? ማለት ላይ 60 ሚሊዮን ብር የት ሄደ? 60 ሚሊዮን ብር ተሰበስቧል። እሱ የት ሄደ? ብቻ እኮ ዋናው ነገር ስም አልጠቀሰችም። ምንም ይሄን ያህል እሷ ላይ ዩቱቧን አዘጉ ምናምን ምናምን ብቻ anyways ብዙ ብዙ ነገር ሰምቻለሁ እኔ በ social media እና ይሄን ያህል የሚያካሄድ ነገር የለም። እሷስ ሌላስ ብትሆን ፋሲካ ብትሆንም እህታችሁ ነች እና አከሌ እኮ ብሩን ወሰደ ብላ እኮ እንቅጭ እንቅጩን ፍርርጥ ብታደርግ ኖሮ እውነት ሊያናድድ ይችላል። ኃላፊ የተባለው ደግሞ አከሌ ኃላፊ ነው አከሌ ኃላፊ አይደለም አላለችም። ስለ ላይላ ጉዳይ ኃላፊ የሆናችሁት የሆነ መልስ ነገር ስጡን። እኔ even ለቅሶ ላይ ሆኜ፣ የአባቴ ለቅሶ ላይ ሆኜ ስለ ላይላ ጉዳይ ይጠይቁኛል። ብዙዎቹ ደውሎ በዋትስአፕ እኔ መረጃ አለኝ በዛውም ልክ ያስፈራሩኛል ብላለች እና በቅንነት አይ ላይላ እዚህ ቦታ ደርሳለች፣ ላይላ ጉዳዩ እንዲህ እንዲህ ነው ብሎ ከመናገር ይልቅ ፋሲካ ላይ ሁሉም ተንጫጨባት አልገባኝም እና ይሄን ያህል ትልቅ ጥፋት ሆኖ አልታየኝም እኔ። ምክንያቱም አሁን ጥፋት ነው ቢባል አንደኛ ኃላፊ ያለች እንጂ ኃላፊው አከሌ ነው አላለችም። ብር ተበላ አከሌ በላው አላለችም። ያ ብርስ የደረሰ ላይላስ መቼ ነው የምትወጣው? ቤተሰቦቿም ድምፅ ጠፋ፣ ታፍኗል፣ መረጃ አለኝ ብላለች። የተወሰነ ጥፋት ካለባት ጥፋቷን እንዲህ እንዲህ ነው በይዘው እሷ ይቅርታ ጠይቃለች። እንግዲህ ይቅርታ ሰው አጥፍቶ ይቅርታ መጠየቅ ብልህነት ነው። እንግዲህ ይቅርታ አድርጉላት እፈልጋለሁ። በሌላ ይሄ ከዚህ በፊት ሰው ይጠላል፣ ሰው ይጋጫል፣ በአነጋገር ማለት ያለመግባባት ይኖራል። እሱን እዛው ከካሜራ ጀርባ ወይንም ከህዝብ ጀርባ ብትፈቱት ባይንን ማለት እኔ ልክ ማንም ጥለ እኔ ማንም ሲጠላ ስለማልወድ ነው። ይቅርታ ምን አገባሽ ልትሉኝ ትችላላችሁ። እና እኛ የሰማነው እንግዲህ ስለ ላይላ ጉዳይ ነው። ድምፅ ሁኑ ብላለች። ድምፅ ልንሆን ነበር የወጣ ነው። በዛውም ደግሞ ስለ ላይላ ጉዳይ የተወሰነ ሰምተናል። እናመሰግናለን። እሷ ኃላፊው ስለ ላይላ ያዘው ኃላፊ የሆነ ነገር ይበለን እና እኛ የምንስማ ብለን ነበር የጓጓ ነው። ስለዚህ ጥፋተኛ ሆኗ ከተገኘች እንግዲህ ከይቅርታ በላይ ምንም የለም። እህታችን ፋሲካ ይቅርታ አርጉላት ልል እፈልጋለሁ። ግን ይሄን ያህል እኮ ጥፋቷ እኔ ጎልቶ አልታየኝም። It's okay ሊሆን ይችላል፣ አጥፍታም ሊሆን ይችላል ብዬ ልለፈው።